ይሄንን ማየት ትፈልጋለህ?
ምንድን ነው?
ይኸው ማየት ትችላለህ።
እንዳታምናቸው፣ እንዳታምናቸው።
ምን አውቀሽ ነው እንዳታምናቸው?
ፊትሽን ነው የማበላሸው። ፊትሽን አበላሸው።
መከራ ችግርና ስቃይ ከእናንተ ይራቅ። ውድ የቻናላችን ቤተሰቦች፣ ይህ መፍትሄ ዩቲዩብ ቻናላችን ነው። እኔ ደግሞ ቤዛ አስመራ ነኝ። ታዲያ ዛሬ በመፍትሄ ዩቲዩብ ቻናላችን የተለያዩ ርዕሰ ጉዳዮችን እንደምንዳስሰው ሁላ ዛሬም በአዲስ ርዕሰ ጉዳይ ተገናኝተናል። ርዕሰ ጉዳዩን ለማወቅ አልጓጓችሁ? ታዲያ ከዛ በፊት ግን like፣ share እና subscribe በማድረግ የመፍትሄ ዩቲዩብ ቻናል ቤተሰብ ሁኑ። እስኪ ዛሬ እንግዲህ ምን ይዛልኝ እንደመጣች አብረን እናዳምጥ። እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
እንዴት ነሽ?
አለሁልሽ።
ሁሉ ሰላም?
ሁሉ ሰላም።
እስቲ እንታወቅ ስምሽ?
ስሜ ሄለን መኮንን እባላለሁ።
እሺ ሄለን፣ ሄለን ኬት ነው? ለምን ጉዳይ መጣሽ?
ከዚሁ ከአዲስ አበባ ነው የመጣሁት። እኔ ልጄን ይዛብኝ ሰራተኛ ጠፍታ ነው፣ እንድታፋልግኝ ነው።
በጣም ከባድ ነው። እስኪ ቆይ ወደ ሀዘን ከመግባታችን በፊት እስኪ ስላንቺ አንዳንድ ነገር እንወቅ እና ባለትዳር ነሽ?
አዎ ባለትዳር ነኝ።
እስኪ የትዳርሽን ሁኔታ፣ የልጅሽን እና የሰራተኛሽን እያንዳንዳቸው ጸባያቸው ቀስ በቀስ እስኪ እናውራ።
እኔ ባለትዳር ነኝ። የረዥም ዓመት ፍቅረኛዬን ነው ያገባሁት።
ኦ በጣም ደስ ይላል።
ጥሩ የትዳር ሁኔታ አለኝ እና አንድ ልጅ አለችኝ። አሁን 6 ዓመቷ ነው። ሰራተኛዬ የዛሬ 5 ዓመት ነው ልጄን ለማሳደግ ብዬ ያስገባኋትኝ። 5 ዓመት ከኛ ጋር ስትኖር ያው ቤተሰብ ነን።
በጣም እንጂ።
እኔ ለእሷ በጣም ነው የምወዳት። ምንም የምሰስትባት ነገር የለም። ምክንያቱም ልጄን ስለምትወድልኝ እወዳታለሁ። ልጄን ስለምትይዝልኝ እይዛታለሁ። ምክንያቱም ልጄን ሳትይዝ እሷን መያዝ ስለማይሆን ልጄን ስለምትይዝልኝ ልጄን በያዘችበት አግባብ ይይዛታለሁ እና እኔ ለእሷ እናቷም ጭምር እህቷም ጭምር ሁለ ነገሯ ሆኜላት ነበርና የሆነ ሰዓት ምን ሆና እንደሆነ አላውቅም፣ ጸባዩም የመቀያየር ነገር መጣ።
ለምን?
አላወኩም።
ማለት አንዳንዴ ጸባይ የሚቀየረው በአሰሪዎቻቸው ጥፋት ምናምን ሊሆን ይችላል። እስቲ አንቺም ወይ ባለማስተዋል ያደረግሽው ነገር ካለ ወይ ባለቤትሽ አስቀይሟት ከሆነ እስኪ እነዚህ እነዚህ ነገሮች።
አይ ባለቤቴ እንኳን ሰው ላይ የሚደርስ አይደለም። እኔም እንደዛው ምን ሆና እንደሆነ ብቻ አላውቅም። ያው ብዙም መላመድ አለ አይደል? ብዙም ስትላመጂ 5 ዓመት ቀላል አይደለም።
5 ዓመት ቀላል አይደለም።
አዎ እሷ ናት ያሳደገቻት። በቃ ልጄን እንደ ልጇ አድርጋ ነው ያሳደገቻት። እውነት የሰው እውነት አይወሰድበትም አይደል? ስለዚህ በጣም ነው ያሳደገቻት። በጣም ትንከባከባታለች። እኔ ስራ ወጥቼ ስገባ ነው ልጄን የማገኛት። በዛ ሰዓት ግን ልጄን የማገኛት ሁኔታ ከቀን ቀን ለውጥ አለው። ጥሩ ነገር ላይ ናት። ስለዚህ እሷንም በጣም በጥሩ በእህታዊ ቀረቤታ ነው የምቀርባት። ምንም አይነት ነገር የምደብቅባት ነገር የለም። ምንም አይነት ነገር የምቆልፍባት ነገር የለም። ሁሉ ነገሬን open አድርጌ ነው ከእሷ ጋር ያለኝን ነገር ስንኖር የነበረው። ምን ሆና ምን ነክቷት እንደሆነ ባላወቅኩበት ሁኔታ ነው እንግዲህ ልጄን ይዛብኝ የጠፋችው።
ማለት አሁን እኔ ራሴ ግራ እየገባኝ ነው። ዘመድ የላትም፣ ተያዥ የላትም እቺ ሴት?
አሏት። ዘመዶቿንም አውቃለሁ፣ ቤተሰቦቿንም አውቃለሁ። 5 ዓመት ከባድ ነው አይደል?
አዎ።
5 ዓመት ስትኖሪ ሁሉ ነገር ትተዋወቂያለሽ። እኔ ደግሞ እንደምታየኝ በጣም ግልጽ ነኝ። ስለዚህ ሁሉ ነገሯን አውቃለሁ፣ ሁሉ ነገሬን ታውቃለች። አጣርቼ ነበረ፣ የለችም። ወደዛ የሄደችበት ሁኔታ አልተፈጠረም እና ወዴት እንደሄደች ብቻ ግራ ገብቶኝ ነው። አሁን እኔ አንቺ እንደዚህ ሚዲያ ላይ እንደምትሰሪ፣ የጠፉ ሰዎች እንደምታገናኝ፣ የተቸገሩትን እንትን እንደምትይ ስሰማ አጋጣሚ ዩቲዩብ እያየው ነው ያንቺን ቻናል ያየሁትኝና ዩቲዩብ ላይ subscribe አረኩኝና ያንቺን ነገሮች እንዳለ ስከታተል እስኪ እሷ ጋር ብዬ ነው። ከዛ ነው address ሽን ወስጄ ወደ አንቺ የመጣሁት።
ምርጫሽ ስላደረግሽን እንግዲህ እናመሰግናለን። እስኪ አንዳንድ ነገሮችን ግልጽ ለማድረግ ያህል የተጣላችሁት ሰው፣ ጎረቤት ወይ የሆነ ነገር የለም? ማለት ሰራተኛ ያለ ምክንያት ከመሬት ተነስቶ ልጅ ይዞ አይጠፋም፣ የሆነ ነገር ከሌለ በቀር ማለት ነው። እና እስኪ ለማስታወስ ሞክሪ፣ እንደዚህ አይነት ነገሮች የሉም?
አይ ምንም አይነት ነገር የለም። ያው እኔም እንደነገርኩሽ ጠዋት ወጥቼ ማታ ነው የምገባው። ባለቤቴም እንደዛው ነው፣ ጠዋት ወጥቶ ማታ ነው የሚገባው። ከህብረተሰቡ ጋር ብዙም የምንገናኝበት ሰዓት የለንም። እሁድን ነው። እሁድንም በጣም በፍቅር ነው እኛ የምናሳልፈው። ልጃችንን ይዘን ወደ መዝናኛ ነው የምንሄደው፣ እሷንም ይዘን ነው የምንሄደው። ቤት የምንውልበት ነገር የለም። በቃ ያለችን እሁድ ናት። እሁድንም ቤተሰብ እንጠይቃለን፣ ወደ መዝናኛ እንሄዳለን። በልጃችን ፍላጎት የምትፈልገውን ነገር ስናሟላ ነው የምንውለው እንጂ ከጎረቤት ጋር አልፎ ተርፎ ጥል ደረጃ አይደለም። ደህና ዋላችሁ ደህና አደራችሁ ውጪ ምንም አይነት ነገር የለንም።
በጣም ከባድ ነው። አሁን እኮ ለመጠርጠር እንኳን የማይመች እና ወደ ህግ አካላቶች ለመሄድ አልሞከራችሁ?
ሄጃለሁ። ያላሳወቅኩበት ጣቢያ የለም። አጋጣሚ እንደውም አሁን አንቺ ስታገኘኝ በጣም በተረጋጋሁበት ሁኔታ እንጂ በወቅቱ ያው በጣም ብዙ ሀዘን ውስጥ የነበረ፣ ምግብ እስካለ መብላት፣ እቤት እስካለ ማደር፣ በቃ ውጭውን ስዞር እስከ ማደር ደረጃ የደረስኩበት ነገር ነበር። ምክንያቱም ልጄ ውጭ ሆና እኔ እንዴት ቤት አድራለሁ? እና ያው ዛሬ ላይ የተረጋጋሁበት ሁኔታ አለ። ያው እለት በእለት stage ትረጋጊያለሽ አይደል? ቢያንስ እንኳን ትላንትና ምንም ሳትበይ ዛሬ የሆነ ነገር የምትቀምሽበት ሁኔታ አለ። ስለዚህ ያው ዛሬ ላይ ትንሽ ተረጋግቼ ነው ወደ አንቺ የመጣሁትኝ እና ብቻ አንቺ መፍትሄ ትሆኚኛለሽ ብዬ ውስጤ ስለሚያስብ ነው ይህንን ነገር ስወስን።
እስኪ እንግዲህ እኔ በምን አይነት መንገድ እንደምረዳሽ እኔም አላውቅም።
ወልደሻል?
አልወለድኩም።
የልጅን ስሜት ስትወልጅ ታውቂዋለሽ። ልጅ ማለት ነው ለአንድ ሰዓት እንኳን ማለት ነው ያለ አንቺ እውቅና ካጠገብሽ ዞር ስል ምን ያህል እንደሚሰማ የወለደ ሰው ያውቃል። እኔ ሰሞኑን የነበርኩበት ሁኔታ እባክሽ ልጅ፣ እባክሽ እህቴ ልጄን እንደምን ብለሽ ከገባችበት ጉድጓድ አውጪልኝ።
አግዝሻለሁ።
እባክሽ እህቴ በተቻለሽ መጠን አግዢኝ። ያለኝን ተስፋዎች እንዳለ ጨርሼ ነው ወደ አንቺ ተስፋ ትሆኚኛለሽ ብዬ የመጣሁት። እባክሽ።
እረዳሻለሁ እኮ አግዝሻለሁ። እኔ አላግዝሽም እኮ አይደለም ያልኩትኝ። ትንሽ ለመረጋጋት ሞክሪ ሄለን።
ዛሬ እኮ ተረጋግቼ ነው ያየሽ። ዛሬ እኮ ምግብ በልቼ እኮ ነው ያየሽ። ምንም አልበደልኳትም፣ ምንም አላስጠፋኋትም፣ አላስራብኳትም፣ አላስጠማኋትም። ልጄን ይዛብኝ ልጄን ልጄን
ትንሽ ለመረጋጋት ሞክሪ። ወይዘሮ ሄለን።
እባክሽን እባክሽን የልጅ ስሜት ይግባሽና ታናሽ እህት ካለሽ ታናሾችሽን እህት ስሜት ይግባሽና አግዥኝ እባክሽ በቻልሽው መጠን። ልጄ ከጉያዬ ከወጣች ቆየች። ያልገባሁበት ያልቧጠጥኩት ጉድጓድ የለም። የሚሄድበት መሄጃ ባጣ እኮ ነው። ምናልባት በሚዲያ ላይ የሆነ ነገር ሆና ከተለቀቀች ብዬ በምከታተልበት ሰዓት ያንቺን ነገር ያየሁት። እባክሽን እርጂ፣ እባክሽን እርጂ።
ይገባኛል።
ብዙዎችን ስትረጂ እያየሁ ነው። እባክሽ እርጂ፣
እረዳሻለሁ እኮ አልረዳሽም አይደለም ያልኩትኝ፣ እረዳሻለሁ።
እባክሽ አግዥኝ።
ረጋ ለማለት ሞክሪ እስኪ፣ ያለውን ነገር እኔ ያሉትን አቅጣጫዎች ለማየት እንሞክር።
የሚገርምሽ አሁን አባትየው ራሱ በአንድ በኩል እየፈለገ ነው ያለው፣ እኔ በዚህ በኩል ፈልጋለሁ። ያልፈለገ ህብረተሰብ የለም፣ ያልተሄደበት ጣቢያ የለም፣ ያልተገባበት ጉድጓድ የለም። የለችም። እኔ ልጄን ወደ አንዱ ሀገር ይዛብኝ ሄዳ እንዳይሆን ብዬ እኮ ነው የምፈራው። ሌላ አይደለም ስጋቴ።
ግን ለማስታወስ ሞክሪ። እየተጣላሻት እያስቀየምሻት ነገር የለም?
በፍጹም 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 ምንም ነገር የለም። ምንም ነገር የለም። ጥፋት ብታጠፋ ራሱ እንደ ልጄ ስለማየት አልፋታለሁ። እንደ ሌሎች አሰሪዎች አይደለሁም። የአሰሪነት ስሜት የለኝም። ገብቶሻል? አሁን አንዳንድ አሰሪ የሆነ ነገር እንኳን ተሰበረ ብሎ ያስከፍላል። እኔ ያንን ነገር አላደርገውም። ጦስሽን ይዞ ሄድ ነው የምለው። ምክንያቱም ልጄን ብሰብረውስ እሷ ስለሆነች ሳይሆን ልጄ ብታጠፋስ በሚለው ነው ሁሌ የምንተላለፈው። ለዛም ነው የምትወደኝ። 5 ዓመት እኮ አንድ ሰራተኛ አንድ ቤት አይቀመጥም።
አዎ ልክ ነው። እኔ እኮ አሁን እሱን እያሰብኩ ነው።
ምንም አይነት ነገር ምን
5 ዓመት ቆይታ እንዴት እንደዚህ ታደርጋለች?
የሚገርምሽ ነገር አንዱ ከስራ ገብቼ ቆርሳ ካልሰጠችኝ እኔ አልበላም። በቃ እንደገባው ቢጃማዬን አውልቄ እተኛለሁ። ብይ ብላ ከሰጠችኝ እበላለሁ እንጂ አልበላም። እሷ ካላቀረበችልን እሱም ቢሆን እንደዛው ነው። የእሷን እጅ ጠብቀን ለቤታችን እኛ ሰርተን እናምጣ እንጂ ቤቱን እንደዚህ ተቆጣጥራልን የያዘችው እሷ ናት።
ታዲያ ምክንያቷ
ለእኔ ታናሽ እህቴ ጭምር ነበረች። እኔ አሁን እሷን ሰራተኛ ብዬ ለማለት ይከብደኛል።
ምክንያቷ ታዲያ
አካባቢም የሚያውቁት በዛ ልክ ነው። የዘመድ ልጅ እንደሆነች እንጂ ሰራተኛ እንደሆነች አያውቁም። አስቢ፣ 5 ዓመት ሙሉ ልጄ ራሱ እህቴ እኮ ነው የምትላት። እህቴ ልጄ ለእሷና ለአባቷ ያላት ፍቅር ራሱ ተይኝ።
ትንሽ ለመረጋጋት ሞክሪ። እሺ፣ ወደ ፖሊስ ጣቢያ ስትሄዱ ምንድን ነው ያላችሁ?
ያው 24 ሰዓት ሲሞላ ብለውኝ የመጀመሪያ ቀን ሸኙኝ። በሁለተኛው ቀን 24 ሰዓት ከሞላ በኋላ አሳወቅኩኝ። ያው እንደውላለን ነው ይሄዳለው፣ ይደውላሉ። ምን አዲስ ነገር አለ ይላሉ እነሱም። ፖሊስም በቃ ሳይታክት እየሰራ ነው ያለው። ሳይታክት የገባችበት ጉድጓድ ጠፋው እንጂ።
ወደ ክፍለ ሀገር ምናምን ዘመድ የላትም?
ልከናል ሰዎች ወደዛ አካባቢ የሚያጣራ ሰው ልከናል። የምርመራ ቡድኑም ወደዛ ሄዷል። ግን ምንም አይነት ነገር የለም። ምንም አይነት ነገር የለም። ልጄን ምን እንደበላብኝ አላውቅም።
በቃ ተረጋጊ፣ ተረጋጊ። በቃ ይገባኛል። ልጅ ነው የጠፋብሽ።
ድምጿን እንኳን ብሰማው እኔ ሌላው ይቅርብኝ።
እሺ፣ ከቤት የወሰደችው የሰረቀችው ነገር የለም?
ምንም አይነት ነገር አንድ ብር አላነሳችም። አንድ ብር አላነሳችም። ምንም አይነት ነገር የልጄን ቅያሪ እና የራሷን ቅያሪ ብቻ ነው የያዘችው። አንድ ብር አልተነካም። ምንም አይነት ነገር አልነካችም።
የስራ ቀን ነው እንዲህ ቀኑ የስራ ቀን ነው።
የወጣችው አዎ፣ አጋጣሚ እዛን ቀለታ ስትወጣ ልጄ ትምህርት አልነበራትም እና ፈተና ነበረች። ጠዋት ነበረ እንትኗ እና ዛሬ ምሳ አትይዝም ፈተና ናት አለችኝ። በቃ ሄደሽ አምጫት እኔም መምጣት አይጠበቅብኝም አልኳትኝና ሄዳ እንድታመጣ ነገርኳት። ልጄ ትምህርት ቤት ፈተና ተፈትና ከመጣች በኋላ ነው እንግዲህ የወጡት። እኔም እሱም ስራ ነን። ከስራ ስንመጣ ልጄም የለችም እሷም የለችም። ምናልባት አንዳንዴ ወደ ሱፐር ማርኬት ምናምን ትሄዳለች፣ እዛ ሄዳ ነው ብዬ ስልኳ ላይ ብደውል ስልኳ ጥሪ አይቀበልም ይላል። Still ነው ስልኳ ጥሪ አይቀበልም። እና በጣም ፈለግኳት። ሱፐር ማርኬት ሄድን። ቀኑ እየመሸ እየመሸ ሲሄድ ወደ ፖሊስ ጣቢያ፣ ወደ ቤተሰብ ጋር ያልተደወለበት ያልተደረሰበት ቦታ የለም። በቃ አየን ብቻ የሚል ጠፋ። እዚህ ጋ ናቸው የሚል ብቻ ጠፋ።
ከአንቺ ቤት ውጭ የምትሄድበት ሌላ ቤት የላትም አይደል? ማለት ሌላ ስራ ምናምን ነገር የላትም።
የላት።
ትምህርትም አትማርም።
አረ በፍጹም እኔ እኮ ግራ ገባኝ። እኔ እኮ ወዴት ሄጄ እንደምፈልግ ግራ ገባኝ። ወዴት እንደማያቸው እኮ ግራ ገባኝ። እኔ እኮ የልጄ ብቻ አይደለም የእሷስ መጥፋት እኮ ያሳስበኛል። እሷስ የት ሆና ይሆን? ምን ደርሶባቸው ይሆን እኮ ነው። ወይ መኪና ገጭቷቸው ሞተው ይሆን? ያልሄድኩበት ሆስፒታል የለም፣ ያልገባሁበት ቦታ የለም፣ ምንም አይነት አደጋ የለም።
ለመረጋጋት ሞክሪ።
አልቻልኩም፣ እባክሽ አልቻልኩም። ዛሬ ከነገ ይሻላለሁ እላለሁ እንጂ እየባሰብኝ ነው እኔ።
እሺ ሰው መክሯት ነው ምናምን ብለሽ የምታስቢው ነገር አለ?
ቢመክራት እስከ ዛሬ አትመከርም። ቢመክራት መታ ወራቶች ሳይሞሉ አትመከርም። ዛሬ ላይ 5 ዓመት ከቆየች በኋላ ዛሬ ላይ ልጅቷን እኮ ገና ዳዴ ሳትል ጀምሬ ነው አምኜ ሰጥቻት የምሄደው። ዳዴ ሳትል እኮ ነው ያሳደገቻት። የዛኔ እናቷን ሳታውቅ አባቷን ሳታውቅ ይዛ መሄድ አትችልም ነበር። ይህ ዓላማ ትናንትና ቢኖራት ኖሮ እኔ ምን እንደነካት አላውቅም።
በቃ ረጋ ለማለት ሞክሪ። ይገባኛል ሄለን፣ ሀዘኑ ከባድ ነው። ረጋ ለማለት ሞክሪ። በቃ ትንሽ ለመረጋጋት ሞክሪና ያለውን ነገር አብረን እናያለን።
እሺ እሺ እህቴ፣ አሁን ተስፋ ማድረገው ባንቺና ባንቺ ብቻ ነው። የልጄን ነገር ተስፋ ማድረገው ባንቺና ባንቺ ብቻ ነው። ሌላ ምንም ተስፋ የለኝም። ፖሊስም ሰልችቶታል፣ የአካባቢ ነዋሪ በቅቶታል። እባክሽን እባክሽን፣ አደር እባክሽን እባክሽን፣ ነገ አንቺም የልጅ እናት ትሆኛለሽ። እባክሽ እባክሽን።
እኔ እኮ አግዝሻለሁ። እኔ እኮ
እባክሽ የማይገባበት ጉድጓድ ግቢና ልጄን አውጪ። እባክሽን ልጄን በእጅ አስረክብኝ እባክሽን።
አግዝሻለሁ፣ ግን አብረን እንፈልጋታለን።
እሺ።
አብረን እንፈልጋታለን።
እሺ።
ስራዬን ሁላ እርግፍ አድርጌ ትቼ አብረን እንፈልጋታለን።
እሺ፣ እግዚአብሔር ይስጥልኝ። እሺ፣ እግዚአብሔር ያክብርሽ አንቺን።
በቃ አሁን ረጋ ለማለት ሞክሪ።
እሺ።
ረጋ ለማለት
እሺ፣ ይህን ያህል ተስፋ ከሰጠሽኝ ለምን ረጋ አልልም?
ረጋ ለማለት ሞክሪ።
እሺ እናቴ፣ እሺ።
እንግዲህ ተመልካቾቻችን የሰማነው ነገር ልብ ይነካል። ልጅ ነው፣ ሰራተኛ ናት ልጇን ይዛባት የጠፋችው። እኛም በሚቻለን አቅም ሁላ ከእሷ ጎን በመሆን ሁሉንም ነገር አለ የተባለውን ቦታ በሙላ እንፈልጋለን አብረን። እንግዲህ እናንተም አብራችሁን ቆዩ። አይዞሽ ወይዘሮ ሄለን፣ ልጅሽን እናገኛታለን። ረጋ ለማለት ሞክሪ።
እሺ።
እኛም ከአንቺ ጋር ነን ከዚህ በኋላ ባለው።
እሺ።
አንቺ እኛን አምነሽ እስከመጣሽ ድረስ እኛ አንቺን የምንክድበት ጉዳይ የለንም። ችግርሽ እንግዲህ ችግራችን ነው። ከዚህ በኋላ እንደዛ ብለን መንገድ እንጀምራለን ማለት ነው። ተመልካቾቻችን በሰማነው ነገር እኛም በጣም አዝነናል። ልጅን የሚያህል ነገር ከቤት ሲጠፋ በጣም ከባድ ነው። ፖሊስ ጣቢያ ሄዳ የነበራት ነገር ትንሽ ከበድ ያለ ነበረ። ፖሊሶቹም ሰልችቷቸዋል ነው ያለችው፣ እነሱም ሰልችቷቸዋል። ከዚህ በኋላ ግን ተስፋ ባለመቁረጥ እኛ ራሳችን መንገዳችንን እንጀምራለን። ለዛሬ የነበረን ይህን ይመስላል። እንግዲህ ቀጣይ የሚፈጠረውን አናውቅም። እስከ ቀጣይ ቪዲዮ አብራችሁ ቆዩ። ሰላም እንግዲህ ውድ ቻናላችን ቤተሰቦች፣ ያው የስቱዲዮን ፕሮግራም እንዳያችሁት ነው። ስቱዲዮ ውስጥ በጣም ብዙ ነገር ነግራናለች። እሷም እንግዲህ ፍለጋዋን ብቻዋን እንደማታደርገውና አብረናት እንድንፈልግም ጠይቃን ነበረ። ያው እንግዲህ ቃል በገባንላት መሰረት ዛሬ አብረናት ለመፈለግ የመጀመሪያ የፍለጋ ክፍላችንን ጀምረናል። እሷም ቅርብ ናት። ያው እኛ መፍትሄ እንደማበጀት እንደሆነ ስራችን ሁሉ መፍትሄ ለማበጀት እንግዲህ ዛሬም ቆርጠን ተነስተናል። የተለያዩ ቦታዎችን እንፈልጋለን። እንግዲህ በፍለጋችን ሁሉ አብራችሁን ሆኑ። እሷም እዚሁ ናት፣ ቅርብ ናት እና ከእሷ ጋር እንፈልጋለን። የእሷ ችግር ማለት የኛ ችግር ነው። ያው እንግዲህ ችግራችንን በጋራ ለመፍታት እንግዲህ ዛሬ እነሆ ሀ ብለን ጀምረናል። እንደውም ቀርባለች። እንዴት ነሽ ሄለን? ሰላም ነው? እንዴት ነሽ? አለን። እንግዲህ ዛሬ ይኸው የመጀመሪያ የፍለጋችንን መጀመሪያ የምንጀምርበት ነው። የተለያዩ ቦታዎችን የምታውቂያቸውን አውቃቸዋለሁ የምትያቸውን ቦታዎች በሙሉ አብረን እንፈልጋለን። እንግዲህ ከየት እንጀምር?
ያው ከዚህ ይሻላል።
ከዚህኛው እንጀምር አይደል? እሺ። እና ግን ማለት ምንም አይነት ፍንጭ ምናምን እንዳልተወችልሽ ነግረሽኛል።
አዎ።
እና አሁንም ቤት ውስጥ ምናምን ስትፈልጊ ምንም አይነት ፍንጭ የለም?
በጣም እየፈለግኩ ነው። እንግዲህ ለአንቺ መጥቼ ከነገርኩሽ በኋላ ራሱ ከፍተኛ የሆነ ፍለጋ ነው ያደረግኩት። ሰዎች ሁሉ አሰማርቼ እየተፈለገች ነው። ምንም አይነት ነገር እስካሁን የለም። እዚህ ናት የሚል ጠፋ።
በጣም ከባድ ነው ግን።
አዎ፣ ያው እንደነገርኩሽ ስቱዲዮ ላይም ነግሬሻለሁ ያለውን ነገር። ልጄን ይዛብኝ ነው የጠፋችው። ምክንያቷ ምን እንደሆነ እኔም አላወቅኩኝም። ያው ተነስታ ነው እንግዲህ እዚህ ነው እዛ ነው ሳትል የወጣችው።
ግን አሁንም ደግሜ ልጠይቅሽ እና እንደው ምንም መቀያየም ወይ የሆነ ነገር የለም?
ምንም የለም። እንደነገርኩሽ ረዥም ዓመት እኛ ቤት ነው የኖረችው። ልጄን አሳድጋለች እና ምንም አይነት መቀያየም መሀላችን እንዳለ አላውቅም።
እስኪ እና አሁን ያለ ልጅን ምናምን እንዴት ነው? እስኪ ያለ ልጅ ቆይታ ራሱ?
በጣም ይከብዳል እንዴ! ልጅን የመሰለ ነገር ካጠገብሽ አጥተሽ እንዴት ቆይታሽ ያማረ ሊሆን ይችላል ብለሽ ታስቢያለሽ? በጣም ከባድ ነው እንደ እናት።
ግን ይሄ መንደር ነው። አሁን የቱ ጋር ልናገኛት እንችላለን? ለምንድን ነው ወደዚህ መንደር የመጣ ነው?
ምናልባት እዚህ አካባቢ የሆኑ ዘመዶች ሊኖሯት ይችላሉ ብዬ ስለጠረጠርኩ እኮ ነው። አንዱ ቤት ትኖራለች፣ አይታወቅም። የእግዚአብሔር ነገር ውጥት ስትል ብናገኛትስ?
እሱ ልክ ነሽ። ግን አሁን
እኔ መንደር መንደር ነው እያስፈለግኳት ያለሁት ሰሞኑን መንደር መንደር ነው እያስፈለግኳት።
በየጎዳናዎቹ አስፓልት ዳር ወይ የሆነ ቦታ ለማየት ብንሞክር አይሻልም?
ኧረ እንደዛም ፈልጌያለሁ፣ ያልፈለግኩበት ቦታ የለም። እኔ እኮ ዛሬ አንቺ ደስ ይበልሽ ብዬ እኮ ነው፣ ደስ ይበልሽ ብዬ ነው።
ወይ
እዚህ አካባቢ የዘመዷ ቤት አለ።
ፖሊስ ጣቢያ ስትሄደሽ ድጋሚ ለመጠየቅ አልሞከርሽ?
ኧረ አመልክቻለሁ፣ ጠይቄያለሁ። ያልጠየቅኩት ቦታ የለም፣ ያላመለከትኩት ነገር የለም። በቃ እንግዲህ ያው ልፋት ብቻ።
ከባድ።
አዎ በጣም ከባድ። ያው ምናልባት እግዚአብሔር ከረዳን እንፈልግ ብለን ነው እንጂ።
ይከብዳል። ግን አሁን ብትሄድ የት ትሄዳለች? እናንተ ጸብ የላችሁም። ግሬኔ ነው። እስቲ እንግዲህ
እናቱ እዚህ አካባቢ ጋር ባለፈው ዕለት ከኔ ጋር ስታለፍ ሰላም ያልሻት ልጅ መታለች? አልመጣችም? እሺ በቃ እሺ እናት፣ እሺ።
እንግዲህ እዚህም የለችም ታባት።
የለችም በቃ።
ሌላ ትሄዳለች የምትይበት የምታስቢው ቦታ የለም?
ምናልባት እዚህም እኮ ስናልፍ ሰላም ስላለቻት ብዬ ነው። ምናልባት ከገባች ብዬ እኮ ነው።
ወይ በጣም ይከብዳል በእውነት።
በጣም።
እሺ አሁን ባለቤትሽ ራሱ ምን እያደረገ ነው?
ያው ልጁን እየፈለገ ነው እሱ ልጁን እየፈለገ ነው። እሱም በፊናው እኔም ልጅቷንም ልጁንም ልጄም እየፈለኩ ነው። ልጄን እየፈለኩ ነው።
እንግዲህ ተመልካቾቻችን የፍለጋችን ሁለተኛ ቀን ዛሬ እንግዲህ ልንጀምር ነው። ያው በጣም አድካሚ እንደሚሆን እያየነው ነው። እያንዳንዱ ነገር አድካሚ ነው። ትላንትና ትገኛለች ያልናትን ቦታ በሙላ ለማየት ሞክረናል፣ ግን አይተን ምንም ነገር አላገኘንም። የተለያዩ ቦታዎች ገብተንም ጠይቀናል። በየመንደር ውስጥም ትኖራለች ብለን አስበን ነበረ። መንደር ውስጥም ገብተን አይተናታል፣ ግን ልናገኛት አልቻልንም። ግን በፍጹም ተስፋ አንቆርጥም። ያው የሰው ችግር የኛም ችግር ስለሆነ አብረን በጋራ መፍትሄ እንፈልጋለን። ፍለጋችንን እንቀጥላለን። ዛሬ እንግዲህ ሁለተኛ ቀናችን ነው። ዛሬም በርታ ብለን ተነስተን ለመፈለግ እንግዲህ ወጥተናል። አንቺም በርታ ማለት ነው ያለብሽ። እንግዲህ ተስፋ መቁረጥ የለም አሁን ከዚህ በኋላ። ድካሙን ልፋቱን እያየሽው ነው። አንቺም ትደክሚያለሽ፣ ድካም ያለ ነው። እኛም እንደክማለን። እኛም አብረንሽ እስከ መጨረሻው እስከምትገኝበት ሰዓት ድረስ አብረን እንፈልጋለን። አንቺ ተስፋ መቁረጥ የለብሽም፣ ማዘንም አይጠበቅብሽም። እንግዲህ የፈጣሪ ስራ ነው። በቶሎም ልናገኛት እንችላለን። እያንዳንዱን ነገር ግን አብረን እየሄድን ብዙን መንደሩ የምታውቂው አንቺ ስለሆንሽ አብረን እየሄድንም ፍለጋ እናደርጋለን ማለት ነው።
እሺ፣ ያው እንግዲህ እኔ ከአንቺ ጋር ከመምጣቴም በፊት በጣም ብዙ ፈልጌያለሁ። በዋነኝነት አንቺ ሚዲያ ላይም እንድትለቂልኝ እንደዚህ አይነት ስራዎች እንደምትሰሪ ስለማቅ ያው በገዛው በሚዲያው በ social media ው በጣም ታግሽኛለሽ ብዬ ተስፋ በማድረግ ነው። ያው ድካሙም አለ ፀሐዩም አለ፣ ይሁን ለልጅ ምንም ይሆናል ነፍስ
አዎ ልክ ነው፣ ልክ ነው።
ብቻ ያው እግዚአብሔር እንዲያገናኘን ነው ዋናው ጸሎታችን።
እኛም እንግዲህ አንደክምም።
ያንቺንም ልፋት ደግሞ እግዚአብሔር ይከፍለዋል እናቴ።
እሺ እናቴ፣ እኛም እንግዲህ አንደክምም፣ በፍጹም ተስፋ አንቆርጥም። ይኸው እኔም ቤካም ተዘጋጅተን ወጥተናል። ዛሬም እንግዲህ አንቺም ተስፋ መቁረጥ የለም። በየመንገዱ እናያለን፣ እንፈልጋለን። ያለውን ነገር አብረን እንትን የምንፈልጋት ይሆናል። ነይ እስኪ እንጀምርና እንዴት ነው የትላንትና ፍለጋ የነበረን?
በጣም አድካሚ ነበር። ያው ይሁን የሆነች ትንሽዬ ጭላንጭል ነገር እንኳን ብናይ ደስ ይል ነበረ።
አዎ፣ አንቺም እኛን ተማምነሽ ነው የመጣሽው።
አዎ።
እኛም እንግዲህ ያው social media እንደመሆናችን ብቻ ሳይሆን ሰው ሰው እንደመሆናችን እንደ ሰው እኛ እንኳን ስናስበው ይሄ ነገር ትንሽ ከባድ ነው እና ልጅን አተሽ፣ ልጅን የሚያህል ነገር አተሽ ደግሞ እኛ በፍጹም በዚህ ጉዳይ ላይ ተስፋ መቁረጥ አንችልምም አንቆርጥም። የፈለገ ነገር ቢፈጠር፣ ድካም ቢኖረው፣ እያንዳንዱ ነገር የትኛውንም ውጣ ውረድ እናልፋለን። እንግዲህ አንቺም ተማምነሽ እስከመጣሽብን ድረስ።
አዎ፣ በጣም በጣም በእናንተ ላይ ነው እንግዲህ አሁን ተስፋዬ፣ ሌላ ምንም ነገር የለም። ያው እንግዲህ
አይዞሽ፣ እናገኛታለን።
እንግዲህ እግዚአብሔር
ተስፋ የምንቆርጥበት ነገር አይደለም፣ እናገኛታለን። ግን አብዛኛውን በመንደር ነው፣ በመንደር እንትን እያለን ስለሆነ ይመስለኛል። እንግዲህ እስቲ ዛሬ ደግሞ የአስፋልቱን part እናያለን። ወደዚህ ነው። እስቲ እንግዲህ የአስፋልቱን part እናያለን። ይህም እንግዲህ የመኖሪያ መንደር ይመስለኛል። ግን
ያልፈለግኳት ነገር የለም። በቃ እንግዲህ
ባለቤትሽም በሌላ በኩል ፍለጋ ላይ ነው።
እሱም ፍለጋ ላይ ነው እንደምታየኝ እኔ።
እና እስቲ እንግዲህ እዚህ መንደር ውስጥ የምታውቂው ምናምን ሰው የለም?
ምናልባት እስቲ ወደዚህ አካባቢ መታ ከሆነ ሰዎችን እንጠይቃለን።
የምታውቂው ሰው አለ ማለት ነው።
ያው እዚያው አካባቢ አይደለም ነዋሪነታችንስ። ስለዚህ እንግዲህ ይህን ሁሉ ዓመት ስትኖር መቼም ሰው አታውቅም ማለት ይከብዳል።
እሱ እውነት ነው። እስኪ እዛ ጋር ታዩኛ።
አዎ፣ እስኪ
የልጅቷ ፎቶ አለሽ?
እስኪ እዚህ ላይ ሰላም ነሽ እናት? እግዚአብሔር ይመስገን። እችን ልጅ ታውቂያታለሽ? አይተሻት ይሆን? በዚህ ሰሞን አላየሻትም? ምናልባት በዚህ ጋር ስታልፍ ልጅ ይዛ። እባክሽ ካወቅሻት ተባበሪኝ እስኪ በደንብ ያት። እሺ፣ አመሰግናለሁ። እሺ እናት።
የምታገኛት ከሆነ ግን ስልክ ተቀያየሩና maybe ካየቻት ስልክ
ካየሻት አዎ፣ ስልክ ያዥ ነው። 09 60 በቃ እሺ።
እናመሰግናለን እማዬ።
ኦ ይኸውልሽ ፀሐዩም እንደዚህ አደከመን።
እሺ እንግዲህ እዛ ጋር አላየናትም አሉ። እስኪ በየመንደር በር እያንኳኳንም ቢሆን እንጠይቃለን። አይዞሽ፣ ምንም ነገር ላይ ተስፋ እንዳትቆርጭ።
እሺ። ምናልባት አንዱ ቤት እንኳን ተደብቃ ተቀጥራ ከሆነ ወይ ተከራይታ እየኖረች ከሆነ እስኪ ያለውን ነገር ብቻ እሱ ይሆናል።
እዚህም የሰፈር ልጅ ነው መሰለኝ። እስቲ እሱንም
አሁን እንደዚህ እኮ የሚቀመጡት ያውቃሉ። ካያት ሰላም አልክ አባቴ። እስኪ ልጅ ጠፍታብን ነበር። ይችን ልጅ አይተሃታል በዚህ ሰሞን? አዎ ጠፍታብኝ ነው። ልጅ ይዛ ጠፍታብኝ ነው። ካየሃት ስልክ ቁጥሬ ልስጥክ፣ ትይዘዋለህ? በቃ እሺ፣ እንካየው በዚህ ደውልልኝና ይሄ የመስሪያ ቤት እንትኔ ነው። ደውለህ በዚህ ስጠኝ።
ያው ፖሊስ ጣቢያ ምናምን አመልክታችኋል?
አዎ አመልክተናል። አባ እሺ፣ እሺ፣ እሺ አባ ተመሰግናለሁ። ኧረ ወዴት እንሂድ?
በቃ አይዞሽ፣ ጠንከር በይ። አይዞሽ ጠንከር ብለን ያለውን ነገር እንፈልጋለን።
እሺ እንግዲህ ኡፍ
በጣም አድካሚ ፍለጋ ነበር።
በጣም በጣም በእውነት በጣም እኔ ደክሞኛል።
አድካሚ ነው። እንግዲህ አለ የተባለ ቦታ ሁላ ገብተን ፈልገን ነው።
አዎ ምንም የቀረን ነገር እዚህ ህንጻ እኮ ነው ፈልጌያለሁ ገብቼ።
እስኪ
አይ እኔ ፈልጌያለሁ አልኩሽ አይደል እንዴ? እዚህ ህንጻ እኔ ገብቻለሁ። በቃ የምትገቢ ከሆነ አንቺ ግቢና ፈልጊ፣ እኔ ወደ ታች ሄጄ እፈልጋለሁ።
ለምንድን ነው ታዲያ የምትቆጪው?
እኔ እዚህ ገብቻለሁ አልኩሽ። ስንቴ ልግባ?
የሚያይሽ ሰው ምን ይልሻል? ተመልካች ምን ይለናል? 30 ጊዜ እዚህ ጋር ስወጣ ስወርድ እንዴ ኩሽ ፈለግኩ አልኩሽ። ነይ አሁን ሌላ ቦታ እንፈልግ። አይ ካልሽ ደግሞ አንቺ እዚህ ግቢ፣ እኔ ደግሞ ልሂድና ሌላ ቦታ አልፈልግ። እና እንዴት ይሻላል? ትሄጃለሽ?
አዎ፣ እኔ ገብቼ ብፈልግ፣ ገብተን ብንፈልግ ደስ ይለኛል። ምክንያቱም አንዳንዴ ወንጀሎች የሚሰሩት እዚህ አካባቢ ነው።
እዚህ ጋር አንቺ ግቢና ፈልጊ። እኔ 30 ጊዜ ይሆናል ገብቼ የፈለግኩት፣ 30 ጊዜ። ተመልካች ምን ይለኛል? በዚህ ጋር እኮ ማለፍ እስከ አፍር ድረስ ነው እዚህ ቤት ገብቼ የፈለግኩትኝ። ነይ አሁን እኔ በዚህ ጋር ሄጄ ወደ ታች ልፈልግ፣ አንቺ ደግሞ ወደ ላይ ፈልጊ። ይሄንን ታዩ በቃ ተፈልጓል እዚህ።
በቃ ካልሽ።
ነይ። እንዴ መኪና እንዳታስገጭኝ አንቺ። አንቺ እዚህ ቤት ካልፈለግኩ ነው የምትይው። ነይ ነይ፣ በዛ ጋር ወደ ታች እንወርዳለን። አይሻልም? እ?
ግን ለምንድን ነው ህንፃውን ያልፈለግሽው?
እዚህ ህንፃ እኔ 30 ጊዜ ፈለግኩ አልኩሽ እኮ እንዴ። አሰሚም እንዴ ሰው የሚልሽ? ነይ ወደዚህ ወደዚህ እንፈልግ። ነይ ነይ ወደዚህ ይሄን ታዩና ወደዚህ ጋር እንሂድ። እሺ ህንፃው ስር አንቺ ገብተሽ ትፈልጊያለሽ፣ እኔ ወደዛ ልሂድ።
ለምን አብረን አንገባም?
እኔ አልገባም፣ ፈለግኩኝ። ተመልካች ምን ይለኛል? ሂጂ በቃ አንቺ፣ እኔ ወደዚህ እፈልጋለሁ።
እኔ ግን በጣም ነው ግራ የገባኝ ቤክ፣ ለምንድን ነው ወደዛ ሄደን እንፈልግ ስላት እምቢ አለች? ሲጀመር ሴትዮ ፎቅ ፎቅ ስታይ ትቅበዘበዛለች። እኔ ግን ከዚህ በኋላ ከእሷ ጋር አልፈልግም። እግዚአብሔርን የምሬን ነው። ከዚህ በኋላ እኔ ከእሷ ጋር አልፈልግም። ብቻዬን ሄጄ ነው የምፈልገው። ከዚህ በኋላ እንደውም ስራ የእሷን መከታተል ይሆናል። ሲጀመር እያንዳንዱ ፎቅ ሳሳያት መንገድ መንገድ ውስጥ ነው የምትለው እንዴ።
እሷም ተጨንቃም ሊሆን ይችላል።
ፎቅ ፎቅ ውስጥ ለምንድን ታዲያ እንድናይ የማትፈቅደው እንዴ? ስንተኛ ፎቅ ነው እምቢ ያለችኝ? ለማንኛውም ተው፣ ግን ከዚህ በኋላ ብቻዬን ነው የምፈልገው። እሺ? አልደውልላትም። ምክንያቱም ከደወልኩላት ፎቆቹን ቡላ ስለምከለክለኝ አልደውልላትም። እንደውም ተው፣ ከዚህ በኋላ እሷን እከታተላታለሁ። ለማንኛውም ግን ቅብዝብዝ ያለችበት ምክንያት ቢኖራት ነው አብሬ አልፈልግም ብላኝ ሄዳለች። በቃ እዚህ ጋር እንዝጋው አይደል? እኛም እንግዲህ አሁንም ቢሆን like፣ share፣ subscribe ማድረጋችሁን እንዳትረሱት። እናንተም በፍለጋዎቻችን ሁላ አብራችሁን ሁኑ። ያው አሁንም ቢሆን አብራችሁን ቆዩ። የሚፈጠረውን አናውቅም። የሚፈጠረውን ሁላ ግን ለእናንተ እንዘግባለን፣ ሪፖርት እናደርጋለን ማለት ነው። ለዛሬ ግን እዚህ ጋር እንቋጫለን። ቻው።
ሽንትሽን ነው የማበላሸው።